ካሳለፍነው ጥቅምት ወር ጀምሮ ከትግራይ ክልል ከተለያዩ ቦታዎች ተፈናቅለው የመጡትን ጨምሮ አሸባሪው ቡድን በሰሜን ጎንደር ዞን ሰርጎ በገባባቸው ቦታዎች ተፈናቅለው በተለያዩ በሰሜን ጎንደር ዞን በሚገኙ ቦታዎች በጊዜያዊነት ተጠልለው የሚገኙ በርካታ ዜጎች እንዳሉ አስተውለናል። አሁን በምንገኝበት በደባርቅ ከተማ በሚገኝ በአንድ ትምህርት ቤት ብቻ ከ3000 በላይ ዜጎች በጊዜያዊነት ተጠልለው ይገኛሉ።
መጡ ሲባል ተፈናቅለን በእግራችን የመጣን፣ ከዝሪማ አስነስተን እስከ ደባርቅ በእግራችን የመጣን።
የመጣ ነው በእግራችን ነው ሙሉን። በጣም ከባድ ነው። ህፃን ይዘሽ በዛ ላይ ደግሞ ድንጋጤ አለ፣ ፍርሃት አለ። እየተተኮሰ ነበር። በቃ በፍርሃት ስለመጣን አጋጣሚ ሱቅ እንኳን ራሱ አልዘጋውም። ሱቅ ከፍቼ ነው የመጣው። ከኋላ ምናልባት ሰው ዘግቶታል ይባላል፣ ተዘርፏል ይባላል፣ አናቅም። በቃ ቤታችንም ራሱ በስርዓቱ መዝጋት አልቻለም። በአጋጣሚ ነው ወጠን የመጣን።
ሁኔታው ሲሆን እዛው ነበርኩኝ። ምክንያቱም ያው የዛን ቀን መጀመሪያ እነሱ ገብተው ሁሉን ነገር በርብረው ነው የወሰዱት። የቤት ንብረት አላሉም፣ ሱቅ አላሉም፣ ሁሉም ነገር አዋደሙ መጀመሪያ። ከዛ ሁሉም ነገር መጥተው ነው የወሰዱት። ከቤት ራሱ እኔ ያስቀመጥኩት ከአባቴ ጋር ተቀምጨ ካላመጣችሁ ብሎ ወደ ላይ ጥይት ተኩሶ ነው እንትን ብራችን የወሰደው እና ነፍሳችን እስከ ማጥፋት ድረስ ነው ተደርሶ የነበረ።
አምስት ህፃን ይዤ በእግሬን የደረስ ተሰቃይቼ የደረስኩኝ አሁን ዘመን የተጠካ ምበላው የለኝም።
ከጥቅምት 24 ጀምሮ በዞናችን ከ30 ሺህ በላይ ተፈናቃዮች አሉ። እነዚህ ተፈናቃዮች በክልሉ መንግስትና በፌዴራል መንግስት ድጋፍ ያው የተሟላም ባይሆን እህል፣ ስንዴ ሲሰጣቸው የቆየበት ሁኔታ ነው ያለ። በዳባት ወረዳ ከ689 የቤተሰብ ኃላፊዎች በላይ በቤተሰብ ደረጃ 1870 የሚሆኑ ተፈናቃዮች በካምፕ ተደርገው ሲኖሩ ነው የቆዩት። ሌሎቹ ደግሞ በ host community ው ማለትም ከማህበረሰቡ ጋር ተቀላቅለው የምግብ ድጋፍ ሲደረግላቸው ነው የቆየው።
በደባርቅ ከተማ በጊዜያዊነት ተጠልለው የሚገኙትን ዜጎች ጨምሮ አጠቃላይ በዞኑ ያሉ ተፈናቃይ ዜጎች የመንግስትንና የህብረተሰቡን አስቸኳይ ድጋፍ የሚሹ ናቸው።
ከዚህም እንደምታየው ህብረተሰቡ ደግሞ ያው በቂ ድጋፍ አላገኘንም። በቂ ድጋፍ እያገኘን አይደለም። የምታየው ምግብ ምናምን በቂ እያገኘን አይደለም።
ከዚህ እስካሁን ምንም ያገኘነው ነገር የለም። የአጥቢ ምናምን ብለው የሆነ ሳሙና ምናምን ሰጥተውን ነበር እንጂ ሌላ ምንም ድጋፍ አላገኘንም።
በግል በቃ መንግስት አንዳንድ ጥቃቅን ነገር ሲመጣ ስንዴም ሰጠውናል። በቃ አንዳንድ ነገር ሳሙና በባለፈው ቀይ መስቀል ምናምን ተብሎ መጥቶ የዛኔ ለህፃናት ሳሙና ምናምን ሰጠውናል። በዛ በዛ እየተጠቀምን ነው እንጂ ቤተሰብ ጋር እዚህ ትምህርት ቤት ላይ ተኙ ተብለን ነበር። በጣም ከባድ ነው።
ድጋፍ እያደረገ ያለ ነው። ዛሬ ለሁለተኛ ጊዜ ነው። ባለፈው ለ980 ሰዎች ድጋፍ አድርገናል። ዛሬ ደግሞ ለ1000 ሰዎች ነው ድጋፍ ማድረግ የፈለግነው። እንደ አጠቃላይ ካለው ተፈናቃይ አንጻር ድጋፉ በቂ አይደለም። ግን በሚቀጥለው ሳምንት ለሁለት ሰዎች እንደገና address ለማድረግ እያሰብን ነው። Already material ኡ አለ፣ ገብቷል።
ከፍተኛ ቁጥር ነው ያለን ተፈናቃይ በቂ አይደለም። ተራድኦ ድርጅቶችም ወደዚህ እየመጡ አይደለም። መጥተው ቢያግዙን እንዲያግዙን እንፈልጋለን።